ያስተላለፈው መልእክት እንደዚህ አይነት ነገሮች ኢትዮጵያውያን ካልተባበርን፣ እርስ በርሳችን ካልተጋገዝን ከባድ ናቸው። በሌሎች ሀገሮችም እንደዛ ናቸው። እርግጥ በሀገራችን ብዙ የሚረዱ ወገኖች አሉ። በኢኮኖሚም ወደኋላ የቀረንን። እንደዚህ በሆነበት ሁኔታ ላይ ነገሮችን ለመንግስት መጣል አይቻልም። መንግስት ሊያደርጋቸው አይችልም። ስለዚህ እንደዚህ አይነት የሚረዱ ድርጅቶች ሊበረታቱ ይገባል፣ ሊደገፉ ይገባል። እነሱም ድጋፍና ብርታት ሲደረግላቸው ከሚመለከተው አካላት በብዙ ነገር ሊደገፉ ይገባል። ስራቸውን ጥርት ባለ ሁኔታ፣ ሕግን በጠበቀ ሁኔታ በአግባቡ መስራት ይጠበቅባቸዋል። ስለዚህ የማስተላልፈው መልእክት በተለይ በውጭ ሀገር የምትገኙ ኢትዮጵያውያን በሙሉ እንደምትመለከቱት 1 ብርም 2 ብርም የሚሰጡ እንዳሉ ሰምቻለሁ። ለእንደዚህ አይነት ማዕከል በየወሩ አይጎዳቸውም። 1 ብር ማለት በኢትዮጵያ በወር 30 ብር ማለት ነው። 2 ብር ማለት 60 ብር ነው። 60 ብር ማለት ደግሞ ለእኛ ምንድን ነው? 1 ዩሮ ማለት ነው። Almost 1 ዩሮ ማለት ነው። እና በወር እኛ 2 ዩሮ ብንሰጥ ወይ 3 ዩሮ ብንሰጥ ስንት ማለት ነው? ወደ 200 ብር ሰጠን ማለት ነው። ስለዚህ ያ ማለት ለእኛ ከአንድ ቡናም ያነሰ ነው። አንድ ቡና ወይ ማኪያቶ የምንጠጣው 3 ብር እየከፈልን ነው። 2 ብር ከ50 እየከፈልን ነው። ስለዚህ በወር አንድ ቡና ሳንጠጣ እዚህ ለዚህ አይነት ድርጅቶች ብናውለው እዚህ መጥቶ ትርጉም ያለው ስራ ይሰራል። የሁላችንም ሲጠራቀም ሲመነዘር ወደ ኢትዮጵያ ብር ብዙ ይሆናል። አቅሙ ደግሞ ያላቸው ከዛ ከፍ ያለ ነገር ማድረግ የሚጠበቅብናልና የምለው እንዲህ አይነት ነገሮች መበረታታት አለባቸው፣ መደገፍ አለባቸው። ለመንግስት ብቻ መተው የለባቸው። እንዲህ አይነት በርካታ ወገኖችን የያዙ ድርጅቶችን፣ በጎ አድራጎት ድርጅቶችን በጋራ ተባብረን አብረን እንርዳቸው። ድር ቢያብር አንበሳ ያስር ወይም 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ግን ጌጥ ነው ይባላልና ሳይከብደን ሁላችንም እንደግፋቸው የሚል መልእክት ነው።